አቶ በረከት
እንደዚህ አይነት ነገር እንደዚህ አይነት ጨዋታ አልፈልግም።
ተረጋጋ።
ውጣ እባክህ፣ ውጣ፣ ሂድ ውጣ።
አንዴ አቶ በረከት አንዴ
ተው።
እንደዚህ አይነት ነገር እኔ ቤቴ አንቺ
ቆይ ችግር የለውም። ሀና አንዴ አረፍ በይ።
በረከት ና ቁጭ በል ተው። በረከት ተው ና ቁጭ በል።
አቶ በረከት አንዴ አንዴ ተረጋጋና አንዴ አቶ በረከት።
ውጣ በቃ አንተ። ጉልበት እንጠቀም እንዴ?
አይ፣ አንዴ ቆይ አቶ በረከት አንዴ አንዴ ቆይ ተረጋጉ።
ምንድን ነው እናንተ?
የቱ ጋር ነህ በረከት?
ሀና ቆይ፣ አይ ችግር የለውም ሀና ቆይ ተረጋጉ።
በረከት።
ሀና ችግር የለውም አረፍ በይ።
ድመት እንዳታመጪ በእናትሽ እንደማልወድ ታውቂያለሽ።
ሰላም ሰላም ውድ ተመልካቾቻችን እንደምን ቆያችሁ? እንደ ሁልጊዜው ለእናንተ ይጠቅማሉ ያስተምራሉ ብለን ያመንባቸው ታሪኮች አሁንም ማጋራታችን እንደቀጠልን ነው። ዛሬ ደግሞ ከአንዷ ባለ ታሪካችን ቤት ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ ባለ ታሪካችን ስላገኘሁሽ እጅግ ደስ ብሎኛል።
እኔም ደስ ብሎኛል።
እስኪ ራስሽን ለተመልካች አስተዋውቂልን።
እሺ እኔ ወይዘሮ ሀና እባላለሁ። ባለትዳር ነኝ። እዚሁ አዲስ አበባ ከተማ ነዋሪ ነኝ።
እስኪ ወደ መጣንበት ጉዳይ ከመግባታችን በፊት ስለ አስተዳደግሽ፣ ስለ አኗኗርሽ ሁኔታ እስኪ አንዳንድ ነገሮችን ንገሪኝ።
እሺ እኔ እዚሁ አዲስ አበባ ተወልጄ ነው ያደግኩትኝ። እንደ ማንኛውም ኢትዮጵያዊ high school ትምህርቴን እንደጨረስኩኝ ወደ ካምፓስ ገባሁ። ያው እንደምታየኝ blind ነኝ። ከተፈጥሮ የመጣ ነገር ነው። በልጅነቴ ነው እንደዚህ የሆንኩትኝ። ግን ያው የብሬል ትምህርት ነበር። የብሬል ትምህርት በመማር ካምፓስ ተማርኩኝ። ካምፓስ ትምህርቴን ጨርሼ በአንዳንድ በግል ቢዝነሶች ላይ ተሰማርቼ ነው የምገኘው።
ይሄ ነገር ተፈጥሮ ነበር?
አዎ ከበፊትም ነው።
እንዴት ነበር እሺ የህብረተሰቡ አቀባበል ምናምን?
አዊ በጣም ከባድ ነበረ። ያው ግን ከልጅነቴ ጀምሮ ስለነበረ ለምጄው ነበር። ግን ያው ከባድ ነው። ጓደኞችም ስትይዝ የሴትም ጓደኛ የወንድ ጓደኛ ስትሄድ አንዳንድ መዝናኛ ቦታዎች እንደ ማንኛውም አይን እንዳለው ሰው እንደ ልብህ ተሯሩጠህ መንቀሳቀስ አትችልም። ያው ትንሽ challenge አለው፣ ይከብዳል። ግን ያው በጣም እግዚአብሔር ይመስገን እንደዚህ በቅቻለሁ።
እንደዚህ አይነት ሰዎች ላይ ብዙ ጊዜ ብዙ ጫና አለና እንዴት ወደ ትዳር ህይወት ልትገቢ ቻልሽ በዚህ ሁኔታ?
አዎ እንደ አጋጣሚ ሆኖ ከባለቤቴ ጋር የተዋወቅነው የእህቴ ጓደኛ ፕሮግራም ነበረ። Event ላይ ነው የተዋወቅነው። ግን ያው ብዙን ጊዜ ያው እግዚአብሔር እንግዲህ አንድ ነገር ሲነሳ ሌላ ነገር ይሰጣል አይደል? ከሰው ጋር social life ኤ በጣም እቀራረብ ነበር። ያው የተማርኩም ሴት ስለሆንኩኝ ብዙውን ጊዜ ለብዙ ወንዶች እንደዚህ የትዳር ምርጫቸው ነበርኩኝ። ግን ያው እሱም ጥሩ ሰው ስለነበረ፣ ይረዳኝ ስለነበር፣ ያግዘኝ ስለነበር ጥያቄውንም ወዲያው ነው የተቀበልኩት።
እሺ ከጎንሽ የሚያግዝሽ ሰው ነበር? እንዴት ነው? ከቤተሰቦችሽ ጋር ነበር የምትኖሪው? እንዴት ነበር ህይወት?
አዎ ከቤተሰቦቼ ጋር ነው የምኖረው። ካገባው በኋላ ያው እህቴን አመጣኋት። የምታየው የዛ ጋር ያለው የእህቴ ክፍል ነው። እዚህ ጋር ያለው የኔና የባለቤቴ ክፍል ነው። እህቴ በጣም ትረዳኛለች፣ ታግዘኛለች። ከእህትም አልፎ ጓደኛዬ ናት በጣም ማለት ነው። ስለዚህ እህቴ አለች፣ አብራኝ ትኖራለች። አንድ ቤት ውስጥ ነው አዎ አንድ ቤት ውስጥ ነው የምኖረው።
ከአንቺ ጋር ነው የምትኖረው ማለት ነው?
ከበፊት ጀምሮ በቃ ትዳር ከያዝኩ ጊዜ ጀምሮ ሳግብቼ ስወጣ እሷን ነው ይዤ የወጣሁት። አንድ ቤት ውስጥ ነው የምንኖረው።
ታላቅሽ ነች ታናሽ ነች? እስካሁን ትዳር አልያዘችም እስካሁን?
ታናሽ ናት። አዎ አልያዘችም። የራሷን አንዳንድ ቢዝነሶች ነው የምትሰራው። ታናሽ እህቴ ናት።
መልካም። አንቺስ አሁን ምን ላይ ነው ተሰማርተሽ ያለሽው?
እኔ የግል ቢዝነስ አለኝ፣ የራሴ ቢዝነስ አለኝ። አንዳንድ ስራዎችን አንቀሳቅሳለሁ። ያው ከባለቤቴ ጋር አብረን ሆነን እሱም የኔን ቢዝነሶች ያንቀሳቅሳል፣ እኔም የራሴን ቢዝነሶች ያንቀሳቅሳለሁ። ጥሩ ደረጃ ላይ ነው እንደምታየው፣ ቤታችንም ቆንጆ ነው። ጥሩ ደረጃ ላይ ነው ያለነው።
እንዴት ልትጠሪኝ ቻልሽ? እስኪ አሁን ወደ መጣንበት ጉዳይ ስንገባ እንዴት ልትጠሪኝ ቻልሽ?
አዎ እኔ የጠራሁት ምን መሰለህ፣ የእናንተን ፕሮግራም አዳምጣለሁ። አልፎ አልፎ እንዲህ ጊዜ ሳገኝ አዳምጣለሁ። ጓደኞቼን በጣም ይከታተሏቸዋል። በጣም መፍትሄ ትሰጣላችሁ ለሰው እና ትንሽ ግር ያለኝ ነገር ስላለ ወደማይሆን እርምጃ ከመግባቴ በፊት ይሄን ነገር እንድታጣሩልኝ ከመፈለግ ነው እናንተን ምርጫ ያደረኩትኝ።
አይ መልካም። እስኪ እኔም ሆነ ተመልካቾች በደንብ እንዲገባን እስኪ ያለውን ነገር ንገሪኝ። ምንድን ነው እየተፈጠረ ያለው ነገር? እስኪ እኔ አንዳንድ ነገሮችን ሰምቻለሁ፣ ግን ለተመልካች።
እሺ ይኸውልህ እንዴት መሰለክ፣ እኔና ባለቤቴ ከተጋባን አሁን አምስተኛ ዓመታችንን ይዘናል። እንደምታየው ቤት ውስጥ ልጅ የለንም። ያም የሆነበት ምክንያት ባለቤቴን ደጋግሜ ጠይቄዋለሁ ልጅ እንድንወልድ።
እሱ ደግሞ እንድንቆይ ይፈልጋል። ትንሽ ይቀረናል፣ የራሳችን የሆነ ነገር ብዙ ነገር እንዲኖረን እፈልጋለሁ ይለኛል። እኔ ጭራሽ እንደውም ከዚህ ሀገር ወጥተን እንድንኖር ነው የምፈልግ የነበረው። እሱ ደግሞ አይሆንም፣ እዚሁ ሀገራችን ያለን ነገር በቂያችን ነው ይላል። እና ከጊዜ በኋላ ያመጣው ፀባይ ጥሩ አይደለም። ዝም ብዬ እኔ በራሴ የማይሆን ነገር ውስጥ ቤተሰብም ከሚሰማ ሽማግሌም ሰብስቤ ከማናግረው ብዬ ነው። አብሮኝ ብዙን ጊዜ አይተኛም፣ እንደ በፊቱ ግንኙነት አናረግም። Even if ግንኙነት እንኳን ስናደርግ ባዕድ ነገር ይጠቀማል፣ መከላከያ ኮንዶም ይጠቀማል። ያንን ነገር ደግሞ እኔ አልፈልገውም። ምክንያቱም ሴት ልጅ ነኝ፣ እድሜ ይሄዳል፣ መውለድ እፈልጋለሁ፣ ዘሬን መተካት እፈልጋለሁ። ምክንያቱም ምንም የጎደለኝ ነገር የለም። ከጊዜ በኋላ ፀባዩ በጣም ተቀያይሮብኛል እና ደጋግሜ ስጠይቀው እንዴት አወቅሽ ኮንዶም ማድረጌን ይለኛል። ማለት sense አደርጋለሁ እኮ አይደል? የተማርኩ ሴት ነኝ፣ ብዙ ነገር አዳምጣለሁ። ማየት ነው እንጂ የተሳነኝ ያው ብዙን ጊዜ ልበ ብርሃን ነን እኛ እንደምታውቀው። ስለዚህ አዳምጣለሁ ብዙ ነገሮችን። ያው JAWS ም ስላለኝ ኢንተርኔት ላይ download እያደረኩ በ JAWS አዳምጣለሁ። ስለዚህ ብዙ እውቀቱ አለኝ እንደዚህ አይነት ነገር ላይ። እና ለምን እንዳልፈለገ የሆነ ከኔ ውጪ የለመደው ነገር እንዳለ ይሰማኛል። ወይ ሌላ ሴት ለምዷል። ያንን ነገር እንድታጣሩልኝ እፈልጋለሁ።
ይሄ ባህሪ እስኪ መጀመሪያ አካባቢ እንዴት ነበር? እስኪ አሁን 5 ዓመት ሞልቶናል ብለሽኛል።
አዎ።
እንዴት ነበር የፍቅር ህይወታችሁ? ወደ ትዳር እንዴት ገባችሁ? እስኪ።
ያው እንደነገርኩ ወደ ትዳር የገባነው በጣም ጥሩ ሰው ነው። Event ላይ ነው ያገኘሁት። የእህቴ ጓደኛ ፕሮግራም ላይ ነው ያገኘሁትኝ። Graduation ፕሮግራም ነበረ። እሱም ተጠርቶ እኔም ያው በእህቴ በኩል ተጠርቼ እዛ ሄደን የተዋወቅነው። ያው እንደነገርኩክ የብዙ ወንዶች ምርጫ ስለነበርኩኝ ብዙ ወንዶች ይፈልጉኝ ነበር ምናምን፣ የተማርኩ ሴት፣ ዘመናዊ ሴት፣ ያው ጥሩ ሀብትም ስላለኝ ያፈራሁት በእውቀቴ እዛ ፕሮግራም ላይ ነው የተዋወቅነው። ጥሩ ሰው ነው፣ ይረዳኛል። ብዙን ጊዜ በቃ ረጅም ጊዜ አብሮኝ ያሳልፋል። ስለዚህ የሚረዳኝ ሰው ካገኘው እኔም ወደ ትዳር ለምን አልገባም ብዬ ነበር ያገባሁት። ከተጋባን በኋላ በጣም ጥሩ የፍቅር ጊዜ አለን። ጥሩ ሰዓት አብረን ነው የምናሳልፈው። ጥሩ የፍቅር ግንኙነት አለን። ማለት በቃ እንደ ባልና ሚስት የምናደርጋቸውን ነገሮች ምንም አንተፋፈርም፣ አንደባበቅም ነበር። ብዙን ጊዜ ለእህቴ አማክሬያታለሁ። ከዛ እሷ ደግሞ no፣ ፈጽሞ እሱ እንደዚህ አያደርግም ትለኛለች። ማለት በቃ እህቴም ጓደኛዬም ነች ብያለሁ። አብረን ነው የምንኖረው። ነግሬያታለሁ ብዙ ነገር ስነግራት አረ በፍጹም ትለኛለች። እንዴት ትጠረጥሪዋለሽ? እሱ እንደሱ አይነት ባል አይገኝም ትለኛለች። ግን እኔ በራሴ የተለያየ አይነት ፀባይ ሲያመጣ ትንሽ ግራ ስለገባኝ እናንተ በምታጣሩበት መልኩ ራሳችሁ እንድታጣሩ ስለፈለግኩ ነው።
አይ መልካም። ምን ያክል ጊዜ ሆነ አሁን ማለት እንደዚህ አይነት ባህሪ አልባሌ ባህሪዎችን አንቺ ከለመድሽው ባህሪ ውጪ ማምጣት የጀመረው እንዴት ነው? ምን ያክል ጊዜ ሆነ?
አንድ 2-3 ወር ይሆነናል። ምክንያቱም ያው እንደነገርኩ busy ነው በጣም፣ እኔም busy ስለሆንኩኝ እያለፍኩኝ እያለፍኩ ከአንዴም ሁለቴ ሶስቴ አናግሬዋለሁ። ጭራሽ ከሱም ብሶ እኔን ነው የሚቆጣኝ። አንቺ ነሽ የተቀየርሽው እኔ አይደለሁም ነው የሚለኝ። ስለዚህ ያ ነገር ደግሞ እኔ ጋር እንዳልሆነ ስለማቅ ግራ ገብቶኛል።
እሺ ምን ለምሳሌ ስራ ላይ busy ነው ብለሽኛል።
አዎ።
ይሄም ማለት ስራ ላይ busy የሆነ ሰው ብዙም ሌላ ወጣ ወጣ ያለ ነገር ላይለምድ ይችላል ተብሎ ይታሰባል። እና ምንድን ነው አንቺ የምትጠራጠሪው ነገር ይኖር?
ያው እንደምታየኝ እኔ ማየት ስለማልችል ተከታትዬ ማየት አልችልም። ገብቶሃል? ስራ እኔ ነው የሚለኝ እንጂ ስራም ላይሆን ይችላል፣ አላውቅም። ምክንያቱም ስራ ቢሆን በፊትም እየሰራን ነው ሁለታችንም የምንገባው። ስለዚህ የተለየ ነገር ሊኖር አይችልም፣ አዲስ ነገር ሊኖር አይችልም። ሁለተኛ ከኔ መውለድ ያልፈለገበት ነገር እድሜም እየሄደ ነው፣ ጊዜም እየሄደ ነው። እንግዲህ 5 ዓመት ሙሉ በትዳር ቆይተን አንድ ልጅ እንኳን የለንም። ያ ነገር ደግሞ እኔን ያሳስበኛል ከእለት ወደ እለት። ስለዚህ ጸባዩ ከምን መጣ፣ መቀየሩ ከምን መጣ የሚለው ነገር እኔን ደግሞ ያሳስበኛል እንደ ባለ ትዳር። አልፎ ተርፎ ሁለታችንም HIV ተመርምረን ነፃ ሆነን የተጋባ ነው። ስለዚህ ኮንዶም መጠቀም ማለት ባለትዳር መሀል የሆነ ነገር አለ፣ ችግር አለ ማለት ነው እኔ እንደሚሰማኝ።
ከእሺ ስትጋቡ እንደዛ ሆነ። ከተጋባችሁ በኋላስ እስኪ ለምሳሌ ያው በኤችአይቪ ኤድስ በየትኛውም መንገድ ይመጣል ሲባል በ sexual ብቻ ላይሆን ይችላል።
አዎ።
እና ያንስ ነገር አውርታችኋል? ይዞት ሊሆን ይችላል እኮ እንዴት ነው አውርተሽ ታውቂያለሽ?
አዎ፣ እንደነገርኩ ከአንዴም ሁለቴ አውርቻለሁ። መጠርጠሬ ጭራሽ እኔን እንዲያስቆጣኝ ነው ያደረገው። እንዴት ትጠረጥረኛለሽ በሚል ነው ያደረገኝ። ግን ያው ብዙን ጊዜ እኔ ትኩረቴ ምንድን ነው በኮንዶም ማድረጉ፣ ልጅ አለመፈለጉ፣ Sexual የሆነ ግንኙነት ብዙን ጊዜ አይፈልግም። እንደበፊቱ ስሜት የለውም፣ ደስተኛ አይደለም። ጀርባውን አዙሮ ነው የሚተኛው ደከመኝ በሚል ሰበብ። ያ ያ ነገር ነው እንድጠራጠር ያደረገኝ። በሽታው እንደውም ብዙ አልጠራጠርም፣ ግን እኔን ለምን ጠላኝ፣ እኔን ለምን ሰለቸኝ ከሚል አንፃር ነው ጥያቄ የጫረብኝ።
እሺ ከኛ በፊት አሁን እሱንም ሆነ እህትየውን አማክረሻ፣ እህትሽን ማለቴ ነው።
አዎ እህቴንም አናግሪያት እንደነገርኩ እንዴት ትጠረጥሪዋለሽ በሚል ሰበብ ጭራሽ እኔን ተቆጣችኝ። አንቺን በጣም ነው የሚወድሽ፣ ጥሩ ሰው ነው ብላ እሷ ናት እንደውም ትንሽ ያረጋጋችኝ እንጂ ሽማግሌም ሰብስቤ ላዋራው ነበር።
አይ መልካም። እና ታዲያ እሱ አሁን በዚህ ሰዓት የት ሊሆን ይችላል?
ያው ስራ ነው እንግዲህ የሚወጣው፣ እንደነገርኩህ ስራ ነኝ ብሎ ስለሚወጣ አላውቅም። ይደውልለትና ይምጣ የምትል ከሆነ እንሞክራለን።
ይመጣል?
እንሞክራለን። እሺ ካለን ችግር የለውም።
መልካም። አይ ይሄን እኛ ከአንድ ወገን ብቻ ሰምተን መፍረድ ስለማንችል እሱም ይምጣና ያለውን ነገር እሱንም ብጠይቀው ምን ትያለሽ?
ለእኔ ደስ ይለኛል፣ ችግር የለውም።
እሺ ስልክ ከያዝሽ እስኪ ደውይለት።
እሺ ስልኬን እስቲ ታይልኛለህ ወይ? ወደዛ አካባቢ ስቀመጥ የቱ ጋር እንዳደረኩት አላስታውስም።
ያ አንቺ ነው እስኪ
እስቲ እኔ እንጃ ያው
እሺ ተመልካቾቻችን ለወይዘሮ ሀና ባለቤት እየደወልንለት ነው ያለነው። ይመጣል ብለን ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ ውድ ተመልካቾቻችን የወይዘሮ ሀና ባለቤት መጥተዋል እና ደግሞ ያለውን ነገር የነሱ ስለ ትዳር ህይወታቸው ያለውን ነገር ከነሱ አንደበት የምንሰማ ይሆናል። አብራችሁን ቆዩ። እሺ የወይዘሮ ሀና ባለቤት ስለመጣ እጅግ ደስ ብሎኛል።
እሺ፣ ምን ነበረ? ስለምንድን ነው ማወቅ የፈለግከው?
ያው እኔ የሀና ወዳጅ ነኝና በስራ ጉዳይ ነበር ከእሷ ጋር የተዋወቅነው። ያለውን ነገር አንዳንድ ነገሮችን ስለ እናንተ ያለውን ነገር ለመጠየቅ ነበር እዚህ የመጣሁት።
አዎ፣ ግን ካሜራውን
አይ ካሜራ ችግር የለውም። Just እንደ ቤተሰብ ነን፣ ቤተሰብ ነን፣ ችግር የለውም።
ችግር እኔ ነኝ የጠራሁት።
ችግር የለውም።
ፈቅደሽለት ነው? እንዴት ነው ካሜራ ተደርጎ?
አይደለም ነግሬህ አይደል ከዚህ በፊት አንዳንድ ስለ ሴቶች ህይወት፣ ስለ ትዳር፣ ስለምን ስለማስተምር ጋዜጠኞች እኮ ሊመጡ ይችላሉ ብዬ ነበር። አስታወስክ?
መልካም ነው። በስራ ዙሪያ ነው የተገናኘ ነው ብዬ ከየለ ለዛም ብዬ ነው።
ስለ ስራ ጉዳይ ነው ሊያወራን የፈለገው ማለት ነው።
ያው ስለ ትዳራችን ስለ አንዳንድ ሰውን የሚያስተምር ነገር ሊሆን ስለሚችል ከፈለግ ካሜራውን ያጠፋልሃል፣ ችግር የለውም።
አዎ እንትኑን የሚያወራው ነገር እንትን ስላልሆነ ብዙ ግልጽ ስላልሆነ ያለውንም ነገር ስላልተዘጋጀንበት በካሜራ ከሚሆን ብዬ ነው።
አንተን የሚረብሽ ከሆነ ችግር የለም። ግን ያው ይሄ ሰውን ስለሚያስተምር record ቢሆን ሰዎችን ያስተምራል። ስለ ትዳራችን ስለምናችን ስለሆነ ሰዎችን ያስተምራል።
አይ መልካም ችግር የለውም።
እሺ እንደዛ ከሆነ ችግር የለም።
አንተ ከተጨነቅ እኔ ላጠፋልህ እችላለሁ። ይኸው ይጥፋ፣ ችግር የለውም።
እንደዛ ከሆነ ያን ያህል
አጥፋለት፣ አጥፋለት። በቃ ይኸው ጠፍቶልሃል።
እሺ አጥፍቼዋለሁ። እሺ።
እሺ
ችግር የለውም። ለምን ተሳቀቅ?
አይ
ችግር እኮ የለውም።
አይ አጋጣሚ ስለሆነ ደውላች የጠራሽ ለዛ ስለሆነ ብዬ ነው።
ይሄ ሰዎችን እንዲያስተምር ስለሆነ አዎ አዎ እኔማ ትንሽም ስራ ይበዛብሃል እንዳላስጨንቅህ ብዬ እንጂ ቆየ እሱማ ከመጣ።
አዲስ ስለሆነብኝ ነው። አዎ እኔ ደግሞ ምን የሆነ ነገር ያጋጠመሽም ነገር መስሎኝ ነበረ ሮጬ
አዎ
አይ ሰላም ነው።
የመጣሁት የነበረው ለዛ ነው።
ካስጨነቅን በጣም ይቅርታ። እሺ እንዳልከው ያለውን ነገር አቁመናል። እስኪ እንተዋወቅ።
እሺ በረከት እባላለሁ።
እሺ በረከት፣
የሀና ባለቤት ነኝ።
እንዴት ነው የትዳር ህይወት እንዴት ነው?
የትዳር ህይወታችን አሪፍ ነው። ከተጋባን 5 ዓመት ይሆነናል። በጣም በትዳራችን ደስተኞች ነን። እንደምታየው ሁለታችንም የስራ ሰዎች ነን። በስራ ነው እንትን ጊዜያችንን የምናሳልፈው። እንደውም ጥሩ የሆነ ከማህበረሰቡ ጋር መስተጋብሮች አሉ። ያም ያም ስለሆነ ጥሩ ነው አይደለ? ሀኒ ምን ታያቸዋለሽ?
አዎ ነግሬዋለሁ። እኔማ ስለኛ ህይወት በጣም ጥሩ ህይወት ነው፣ ጥሩ ሰው ነው ብዬዋለሁ። ባለቤቴም ይረዳኛል፣ ብዙ ነገር ብዬዋለሁ።
እስኪ እንዴት ነው? እሺ ልጆች ወልዳችኋል? አቶ በረከት?
ልጆች አልወለድንም። ልጆች እኮ የእግዚአብሔር ስጦታ ናቸው። እግዚአብሔር ባለ ጊዜ ነው እንጂ ልጆች ከየት ይመጣሉ?
እሱን ጠይቅልኝ።
እሱ በፈቀደልህ በፈቀደ
አየህ ልጅ ይፈራል እኮ ለዛ ነው።
አይ መልካም።
ልጅ መፍራት አይደለም። ልጅ
አዎ ልጅ ማሳደግ ይፈራል። ለዛ ነው አየህ ልጅ የማንወልደው።
እንዴት ነው?
እንዴት እምቢ ብዬሽ አውቃለሁ እንዴ እንደዚህ አይነት ነገር ላይ?
አዎ እንዴ ስንት ያወርተናል። ደጋግሜ ስንት ጠይቄሃለሁ። ቁጭ አድርጌ ገና ነን፣ ቆይ ከዚህ ሀገር ሁሉ ወተን እንኑር ብዬ አይደል እንዴ?
ልጅ የእግዚአብሔር ስጦታ ነው። ልጅ የእግዚአብሔር ስጦታ ነው። እግዚአብሔር በፈቀደ ጊዜ ነው የሚመጣው። ሁሌ
አዎ ግን ያው እኛ ወደዛ ነገር ውስጥ ወደዛ መስመር ውስጥ ካልገባን እግዚአብሔርም እኮ እርዱኝ ይረዳችኋለሁ ይላል። አንተ ነህ ያልፈለግከው ልጅ።
እኛ እኮ እየሞከርን አይደል እንዴ የምናደርገው?
ኧረ ተው አልሞከርንም እንዴ? መከላከያ እየተጠቀምን መሞከር አለ እንዴ?
መከላከያ እንዴት? ይሄ ነገር የኔና አንቺ ጉዳይ ነው። አሁን እሱን እናውራውና አይ እሱ የመጣበት no ይሄ ጉዳይ እሱ ስለዚህ ጉዳይ እሱ እንደዚህ ሊያዋራኝ አይችልም።
ችግር የለውም ያስተምራል ያልኩ ታሪክም እኮ ይሄ ነው። እሱ የመጣበት አንዱ ታሪክ ይኸውልህ ይሄ ነው። በረከትዬ ምን መሰለህ
ይሄ የኔና አንቺ personal ጉዳይ ነው።
አይደለም ሰዎችን ያስተምራል እኮ ሰዎች ይኸውልህ ከሰው ታሪክ ተነስተው በተለይ ደግሞ ሴቶች በጣም ብዙ አሉ፣ ጥቃት የሚደርስባቸው ሴቶች፣ በባሎቻቸው ጫና የሚደርስባቸው ብዙ ሴቶች ስላሉ ያ ነገር ለምን ሆነ ታውቃለህ እንዴ?
ምንም ቢሆን ይሄ እኮ ከኛ ህይወት ጋር ታዲያ ምን ያገናኘዋል?
እኔ ሴቶችና ህፃናት ላይ ብዙም ጊዜ እንደምሰራ ለሴቶች ታዲያ
አውቃለሁ፣ ገባኝ። ግን ከኛ ህይወት ጋር ምን ያገናኘዋል?
የኛ ህይወትማ ያስተምራል እኮ ስለሚያስተምር ይሄ ግዴታ ይሄ ታሪክ እንደውም አንተም ቢያልክ እንጂ record ተደርጎ ወደፊት ለሴት ልጆች ይኖሩናል።
ያ ሌላ ነገር ነው። ይሄ እኮ አሁን
ለሴት ልጆቻችን ራሱ መቀመጥ ያለበት ታሪክ ነው። ምነው የምትፈራው ነገር አለ እንዴ?
no ምንም አይ ያን ያህል ጠቃሚ ሆኖ ስላላየሁት ነው።
ታዲያ እንዴ ጠቃሚ ነው እንጂ።
ጠቃሚ ነገር አይደለም ብዬ ነው። ምንም ይሄ አስተማሪም ነው ሊባል የሚችልበት እኮ የራሱ ሁሉም አካሄድ አለው አይደል እንዴ?
አዎ ይኸውልህ ምን መሰለህ
ካሜራማን እና የማይታወቅ ሰው አምጥተሽ ነው እንዴ እንደዚህ አይነት ነገር?
እኔ አውቃቸዋለሁ እኮ ለዛ እንዳስተዋውቅህ እኮ ነው የጠራሁህ።
ይሄ እኮ የኛ የውስጥ okay፣ እሺ። ስለዚህ
ይኸውልህ ምን መሰለህ አንደኛ እሱን የጠራሁት የሰው ልጆችን ያስተምራል። መውለድ ለምን እንዳልፈለግን መውለድ ለምን እንዳልቻልን ምናምን በተለያየ ይሄንን ታሪክ መስማት የሚፈልጉ ብዙ ሰዎች አሉ።
አዎ
ይሄ እኮ እኛ አውቀን እኮ ያደረግነው ነገር አይደለም። ለሌሎች እኮ ማስተማሪያ የሚሆነው ችግር ወይም ህመም ሆኖ ሲቀርብ ነው አይደለ እንዴ? ይሄን ደግሞ አንቺ ታውቂዋለሽ።
አይ ለምን እንወሻሻለን? አንተ ነህ ያልፈለግከው እንጂ እኔማ ልጅ እፈልጋለሁ። ደጋግሜ እኮ ከአንዴም ሁለቴ ሶስቴ አስቀምጬ ጠይቄሃለሁ።
No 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 በቃ እሺ። አሁን ይሄንን ነገር እዚህ ማውራት ያለብን አይመስለኝም።
አየህ እሱ ነው ልጅ የማይፈልገው።
እሺ፣ አቶ በረከት ችግር የለውም።
እዚህ ጋር ማውራት ያለብን አይመስለኝም። አንተም ስለዚህ ጉዳይ እንደዚህ ብለህ ልትጠይቀኝ እንዳይሆን፣ ይሄ አይመለከታችሁም። የኛ የራሳችን personal የሆነ ጉዳይ ነው። ይሄ
ግልጽ ለምን አታደርጉትም?
አይ
በእኛና እኔና እሷ የምናወራው case ስለሆነ ስለሱ ጉዳይ ልትጠይቀኝ እንዳይሆን ብቻ አሁንም እዚህ ቁጭ ያልከው።
ችግር እኮ የለውም እሱ።
አይ አይደለም፣ ችግር የለውም። ለዛ ነገር ችግር የለውም። ረጋ ብለህ ብታናግረኝ ችግር እነግርሃለሁ። እንዴት መሰለህ እሷን አንዳንድ ነገሮች ጠይቂያት ነግራኝ ነበር እና ልጅ መውለድ እንደማትፈልግ ከተጋባችሁም 5 ዓመት እንደሞላችሁ እሷ ደግሞ ልጅ መውለድ ደግሞ በጣም እንደምትፈልግ እና አንተ እምቢ እያልክ እንደሆነ ነው እየነገረችኝ ያለው። ምን ነው ምን ተፈጥሮ ነው?
እምቢ እያልኩኝ አይደለም፣ መሆን እኮ ስላልቻለ ነው። ይሄ እኮ እሷም ልቦና ያውቀዋል። ወይስ ማሳበብ ፈልገሽ ነው በእኔ እንደ ችግር?
እንዴ አይደለም። እኔ ለምን አሳብባለሁ? ለእኔ መንገር ያልፈለግከው ነገር ካለ ለእሱ እንድትነግረው እኮ ነው። ለምንድን ነው ኮንዶም የምንጠቀመው?
ኮንዶም ይጠቀማል ብላኝ ነበር።
ኮንዶም መጠቀሜን አንቺ በምን አየሽ?
ምንድን ነው እሱ?
በምን አወቅሽ? ኮንዶም ትጠቀማለህ ደግሞ እንደዚህ አይነት አይ እንደዚህ አይነት ነገር በጣም እየደጋገምሽ ስታወሪ እኔም ዝም ስላልኩሽ ነው
እንዴ ቢያንስ እኮ sense አደርጋለሁ እንዴ አውቃለሁ እኮ sense አደርጋለሁ። የተማርኩ ሴት ነኝ፣ ዘመናዊ ሴት ነኝ።
አይ ደግሞም አብሮኝ አይተኛም እያለች ነው።
መሰለኝ። ያ ነገር
ምንድን ነው የተፈጠረ ችግር አለ? ያው
አረ ምንም
አዎ ቢያንስ እኮ ደከመኝ በሚል ሰበብ እንደ በፊቱ አብረኸኝ
ያለ ነገር ካለ ልረዳችሁ ነው የመጣሁት እዚህ።
አንዳንዴ በስራ ደክሞኝ ከስራ ደክሞኝ እመጣለሁ።
አተኛም።
ከዛ በኋላ ምንም ይሄም አንዳንዴ የሚሆን ነገር ነው። እኔ ፈልጌ ስጠይቃት እሷ ደግሞ በተራዋ ፈቃደኛ አይደለች ወይ የእልህ መጋባት አይነት ነገር ይሁን
እውነት ነው ዋና ይሄ ነገር እንዴት ነው?
ይኸውልህ ምን መሰለህ አይደለም እኔ ያልኩትኝ በፊት
አልገባኝም። እሷ በፈለገችበት ሰዓት ብቻ እንዲሆን ነው የምትፈልገው ሁሉንም ነገር።
አይደለም እንደሱ እኮ አይደለም አሁን ያወራነው። እኔ እያልኩ ያለሁትኝ በፊት በተደጋጋሚ አብረኸኝ ነበር የምተኛው። አሁን ደከመኝ በሚል ሰበብ ሶፋ ላይ ጥለኸኝ ትተኛለህ። ረጅሙን ሰዓት አብረኸኝ አታሳልፍም። እንደነገርኩ ደግሞ በባልና ሚስት መሀል ኮንዶም መጠቀም የሚባል ነገር የለም። በማይተዋወቁ ሰዎች መሀል ነው አይደል እንደዚህ አይነት ነገር ያለው። እኔ የተማርኩ ሴት ነኝ ታውቃለህ፣ አውቃለሁ እንደዚህ አይነት ነገር አይኔ ባያይም እኮ sense አደርጋለሁ፣ ዳብሳለሁ አይደል?
No ጭራሽ ኮንዶም መጠቀም የሚለውን ነገር እኔ አልቀበልሽም። አንቺ ማረጋገጫው አለሽ እንደዚህ ብለሽ ለማውራት?
እየተጠቀምኩ አይደለም ነው የምትለኝ እንዴ?
አዎ እየተጠቀምኩኝ አይደለም። ማረጋገጫው አለሽ
አንዴ እንደ አታይም ብለህ እንደዚህማ እንዳሸውደኝ አውቃለሁ። እንዴት አላረጋግጥም
እኮ ማረጋገጫው አለሽ። ማቅረብ ከቻልሽ እሱን ማቅረብ ነው ያለብሽ።
እንዴ? አሁን ኬት አቀርባለሁ መቼስ።
በቃ በሰዓቱም ቢሆን እንደዛ ብለሽ ማውራት ትችያለሽ።
በሰዓቱማ ደጋግሜ እኮ ስጠይቅህ አሁን ለመውለጃ ጊዜያችን አይደለም ብለኸኛል እኮ አይደል? ይሄ ነገር
No አትቸኩይ ከእግዚአብሔር ነው ያልኩሽ። ሁሌም እግዚአብሔር እሱ ምክንያት ሊሆን አይችልም።
እኮ ኮንዶም እየተጠቀምክ ታዲያ እንዴት ነው የምንወልደው? ስለዚህ እየተጠቀምክ እንደሆነ እያመንክ ነው ማለት ነው።
No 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 አንቺ ገና ለገና እንደዚህ አይነት ግምት እየገመትሽ ነው።
በሌላ በተዘዋዋሪ እኔ እየገመትኩ አይደለም
Maybe ሊፈጠር አይችልም ብለሽ የምታስቢው እየተጠቀመ ይሆናል ብለሽ ስለምታስቢ ይሆናል።
አይደለም።
ሲጀመር ደግሞ እኔ እዚህ ሶፋ ላይ ይተኛል ምናምን የምትለው ነገር አብዛኛው ጊዜ ማታ ስሰራ ነው፣ እዚሁ ቁጭ ብዬ ስሰራ ነው የምታየኝ። እዚሁ እየሰራው ይደክመኛል፣ እዚሁ ተኛለሁ።
በፊት እኮ እየሰራን ሁለታችን ምን አይነት ለውጥ ነው?
ይሄ ደግሞ የምታውቀው ነገር ነው አንቺ ራሱ።
ይሄ እኮ የባህሪ ለውጥ ነው እንዴ! እኔም እኮ እሰራለሁ ታውቃለህ። እኔም ደክሞኝ ነው የምውለው፣ ግን ባለችኝ ጊዜ አጣብቤ ለአንተ ጊዜ እሰጥሃለሁ። በፊት አንተም እኮ አልጋ ላይ ቁጭ ብለህ ላፕቶፕ ይዘህ የምትሰራበት ወቅት ነበር። እንቅልፍ ሲመጣ እዛው አስቀምጠህ ትተኛለህ። አሁን ከጊዜ በኋላ ግን የሆነ እኔን የጠላህበት እየሸሸኝ የመጣህበት ነገር የሆነ አዲስ ነገር እንዳለ ይሰማኛል። የባህሪ ለውጦች አሉ።
እንደዚህ አይነት ነገር አታስቢ።
ያንን አስመልክቼ ነው እኔም እሱን ቤት የጋበዝኩት።
ቆይ እና ታዲያ ቆይ አሁን እኮ ሁለታችሁም መጠቋቆም ሆነ። ከማን ሊሆን ይችላል? እሺ ይሄ ያለመውለድ ምክንያት ከማን ሊሆን ይችላል? አንተም እሷ ነች እያልክ ነው።
በእርግጥ በእርግጥ ሁለታችንም check ተደርገን አናውቅም።
ሀና ማን ሊሆን ይችላል? እስኪ
የማንነት ምርመራ አልተመረመርንም፣ ግን እኔ አለመውለድ ችግር አለ ብዬ የማስበው እሱ ጋር ነው።
የማንነት ምርመራ
ምክንያቱም እሱ ነው ኮንዶም እየተጠቀመ ያለው። ስለዚህ ያንን ነገር
እሱ ምክንያት ሊሆን አይችልም። እሱን እንደ ምክንያት አታቅርቢ። አሁንም ቢሆን በእኔ ማሳበብ ስለፈለግሽ ነው ወይ ምናልባት ከሁለት አንዳችን የመውለድ ችግር ሊኖርብን ይችላል ማለት ነው።
ስለዚህ አንተ ሌላ የምጠረጥረው ነገር አለ
ያንን ደግሞ በምርመራ ነው ሊታወቅ የሚችለው እንጂ ኮንዶም እየተጠቀመ ብለሽ በእኔ ወደ እኔ አታሳብቢ።
እኮ። እንደዛ እኮ መመርመር እንችላለን። ልጅ መውለድ ስለምፈልግ መመርመር እንችላለን።
መውለድ የማይፈልገው እሱ ነው ብለሽ ወደ እኔ አታሳብቢ።
አሁን እኔ ላይ ሰበብ እየፈጠርክ ነው ማለት ነው በረከት።
No, no።
አይ
እንዴ ታዲያ አንተ እኮ ነህ ኮንዶም እየተጠቀምክ ያለኸው። ስለዚህ አንተ ኮንዶም እየተጠቀምክ ካለ
ስለዚህ አንተ ነህ እያልሽኝ ነው አንቺ ደግሞ።
አቶ በረከት ለምንድን ነው?
አለመውለድ አትችልም ሳይሆን መውለድ አትፈልግም፣ ጠልተኸኛል፣ ከኔ ጋር መሆን አትፈልግም ነው እያልኩ ያለሁት። የጸባይ ለውጥ አለ እያለ።
እሱ ስህተት ነው። እንደዛ የምታስቢ ከሆነ ተሳስተሻል።
እሺ
እሺ፣ እኔ ግን እየተሰማኝ ያለው ነገር ያ ነው።
አቶ በረከት እንዴት ነው? እሺ አሁን ለምሳሌ በአንድ ባለትዳሮች ቤት ውስጥ ይሄ አንድ ትዳር ከተመሰረተ ወዲህ ኮንዶም መጠቀም ተገቢ አይደለም።
ኮንዶም መጠቀም የሚለውን አንተ ያላየኸውን ነገር አታውራ። ገና ለገና ከአንድ ወገን ብቻ ሰምተህ እንዲህ ነው ብለህ እንድትል አይደለም።
መልካም እሺ፣ እንዴት ነው?
ገባ? ምንም ማረጋገጫ ሳይኖር እንደዚህ ነው ማለት አይቻልም።
አይ እሱ ልክ ነው። አዎ
ያ ስላልሆነ እንደዚህ እንድትለኝ አግባብ አይደለም።
እንዴ እኔ
በዚህ
አዎ
ነግሬዋለሁ እኮ።
አግባብነት የእሷን ሰምተህ እኔ ልትናገረኝ አትችልም።
አይደለም እየተናገረ አይደለም።
እሺ አይ ይቅርታ እንደዛ ስላልኩ ይቅርታ፣ ግን
በረከት ተረጋጋ። መጀመሪያ እኔ ነኝ የጠራሁትኝ እኮ። ለምን ተረጋግተህ አናወራም? እውነታውን ነው አይደል እያወራን ያለ ነው።
ያለውን ነገር መፍትሄ ለመፍጠር ነው አሁን እዚህ
አዎ።
አይ እኔ ይቅርታ አድርግልኝና እንደዚህ አይነት ነገር የሚነጋገር ከሆነ እኔ ከቤቴ ላስወጣችሁ እችላለሁ።
የምንወያየው ለዛ ነውና ችግር የለውም። አረ
እንዴ ለምን?
ምክንያቱም አንቺ ጠርተሽ እዚህ ጋር ሌላ ቤተሰባችን እንዲበጠብጥ ያቀረብሽው ሰው ከሆነ ይሄ አይሆንም።
ችግር የለውም። አይ ተረጋግተን ማውራት እንችላለን። ችግር የለውም። አይ ለመበጥበጥ
እንዴ በረከት እውነታውን
ይቅርታ አድርግልኝ።
አይደለም የመጣነው።
ተናገር እንጂ ለመበጥበጥ እኮ አይደለም። ምን አረገክ እንዴ? ሰው ቤት መጥቶ እንግዳ መጥቶማ እንደዚህ ማክበር አለብህ።
አይደለም። No፣ በቃ እንደዚህ አይነት ነገር እንደዚህ አይነት ጥያቄ ይሄ የእኔና የእሷ ጉዳይ ነው። ስለዚህ ልታወራልኝ ከሆነ ለቀህ ብትወጣ ይሻላል።
እኔማ ከአንተ ጋር ደጋግሜ እኮ ቁጭ ብዬ ሁለት ሶስት ጊዜ አወራሁ።
ይሄ ነገር አያግባባንምም አያስቀጥለንም። ይሄንን የመጠየቅም መብትም የለህም ኃላፊነትም የለብህም።
አይ መልካም። አይ እኔ ሌላ ችግር ለመፍጠር እኮ አይደለም የመጣሁት እዚህ ያለውን ነገር እንድንተጋገዝ ያክል ነው።
ካሜራውን ምንድን ነው አንተ አላጠፋውም? እንዲ አሁንም ድረስ አይ እንደዚህ አይነት ነገር
አረ ጠፍቷል። አይ ጠፍቷል፣ ጠፍቷል። አይ አቶ በረከት፣ አቶ በረከት አንዴ
እረፍ፣ ተው
እንደዚህ አይነት ነገር
ተረጋጋ፣
ተው
እንደዚህ አይነት ጨዋታ አልፈልግም።
ተረጋጋ፣ አንዴ ተረጋጋ። ቆይ አንዴ አቶ በረከት አንዴ
ውጣ እባክህ ውጣ፣ ሂድ ውጣ።
ተው፣
ተረጋጋ።
እንደዚህ አይነት ነገር እኔ ቤቴ
ቆይ ችግር የለውም።
እረፍ፣
ሀና
አንቺ ቤት
ተው።
አንዴ አረፍ በይ፣ አረፍ በይ፣
እያስደፈርሽ ነው ያለሽው። ውጣ
በረከት ና ቁጭ በል ተው።
አረፍ በይ። ቆይ አንዴ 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 አቶ በረከት አንዴ አንዴ ችግር
በረከት ተው ና ቁጭ በል ተው።
ውጣ በቃ አንተ
ተረጋጋና አንዴ
በረከት ና
እንዴና ጉልበት እንጠቀም እንዴ?
አናግረኝ አቶ በረከት። አይ አንዴ ቆይ አቶ በረከት አንዴ አንዴ ቆይ
ምንድን ነው እናንተ?
ተው በረከት የቱ
ተረጋጉ።
ውጣ በቃ
ጋር ነህ በረከት?
ሀና ቆይ አይ ችግር የለውም። ሀና ቆይ ተረጋጉ።
በረከት
ሀና ችግር የለውም። አረፍ በይ። ቆይ አንዴ አቶ በረከት አቶ በረከት አንዴ አንዴ
ታረ በረከት ተው፣ በእናትህ እንግዳ እንደዚህ አይደረግም። ተው
ውጣ።
ረጋ በሉና አናግሩኝ።
ምንም አይነት ነገር የለም።
አንዴ አቶ በረከት አቶ
አላስተናግድም።
እሺ ተው፣ በቃ ተው።
አንዴ አንዴ እሺ ሀና ቆይ።
አንተም ቀጥል፣ እየቀረስክ ነው።
ውድ ተመልካቾቻችን የወይዘሮ ሀና ባለቤት በረከት ምንም ፍቃደኛ ሊሆነን አልቻለም። አረጋግተን ልናናግረው ሞከርን፣ ግን ፍቃደኛ ሊሆን አልቻለም። እኔንም ሆነ ካሜራማኔን ገፍታትሮን ያስወጣንና ደግሞ የሚሆን ያጠራጠረን ነገር አለ። የሚያሳምን ነገር ስላልሰማን ያለውን ነገር ከክሩ አባላት ጋር ተማክረን ለእናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
አንድ
አንተም
ጭራሽ
አዎ፣ መጥቻለሁ።
እንዴት ነሽ?
አለሁ። እንዴት ነሽ?
ውሎ እንዴት ነበር?
ውሎ አሪፍ ነበር። ነይ ተቀመጭ።
እንዴት ነሽ?
ደህና ነኝ። እንዴት ነሽ?
ደህና ነሽ? ውሎ ሰላም ነበር?
አሪፍ ነው። ላይ
ደህና ነኝ። ምነው ዝም አላችሁ? አለ እንዴ አልሄድክም?
አለሁኝ። እስኪ አንድ ስራ አለኝ ደርሼ ልመለስ።
ና ደርሰናል አለች። እሷ ስለመጣች ችግር የለም።
አዎ አብራችሁ ነው በቃ።
እሺ እንዴት ነሽ ታዲያ? ውሎ እንዴት ነበር?
አሪፍ ነው። ምንም አይልም።
ታዲያ ድምፅሽ ምንድን ነው? ተጣላሽ እንዴ ከሰው ጋር?
አይ ትንሽ ደብሮኝ ነበር።
ምን ሆንሽ?
ምንም እንደዚህ ደበረኝ።
ዝም ብሎ ደበረኝ ይባላል እንዴ ከሰው ጋር ስትጣይ?
ኧረ ምንም እንደዚህ።
ምንድን ነው የሚንኮሻኮሸው? ሜሪ የሆነ ድምፅ ይሰማኛል፣ የሚንኮሻኮሽ ነገር ምንድን ነው?
አይጥ ነው መሰለኝ።
ኧረ እባክሽ የቱ ጋር ነው? ወደዚህ እንዳይመጣ
አይ ቆይ ምን ተረጋጊ። ድመት ላምጣልሽ።
እንዴ እኔ ድመት እንደማልወድ ታውቂያለሽ እንዴ? ያመኛል እኮ እኔ ያስመልሰኛል።
እና ነይ class ግቢ በቃ አይጧን ስትበላት ድመቷን ላምጣት። ያለ እሷ አትወጣም። ሶፋ ውስጥ ነው ያለችው።
እሺ አዎ አስገቢኝ ወደ ቤት።
Class አስገባሽ? አይ ማለት ያው
ድመት እንዳታመጪ በእናትሽ፣ እንደማልወድ ታውቂያለሽ።
እና አይጧን ልትበላት ነው።
ጥሩ ከየት አሰብሽ?
እና ምን ላድርግ?
እና peace ነው። ምንድን ነው አንቺ ናፍቀሽ ዘጋሽ? ምንም አቅተኝ እኮ ነው። በቃ እንዴት አድርጌ ላገኝሽ? እንዴት አድርጌ እሱ እኮ ነው ከበደኝ።
አሌክስ
አልተነሳችም። በቃ እኔም ስራ ልግባ እና እደውልልሻለሁ በኋላ።
ነይ ሄደዋል። ድመቱም ሄዷል። አስወጥቼዋለሁ። ድመቱም አስወጣኋት። ወደ ውጭ እንውጣ፣ ትንሽ ተናፍሰን እንምጣ።
አዎ እንውጣ አይደል?
ፈራሽ እንጂ አንቺ እኮ
ምን ላድርግ ታውቂያለሽ?
ችግር አልነበረም።
እንውጣ።
አዎ እንውጣ።
እሺ አልደከመሽም ገና?
አልደከመኝም።
አዎ እዛ ነው ነው።
እየወጣሽ ነው?
ሜሪ እንዴት አደርሽ?
አዎ።
እንዴት አደረሽ?
ደህና አደርሽ? አልወጣሽም እንዴ ስራ?
አልወጣሁም፣ እያስተካከልኩ ምናምን ነበር።
ኧረ እዚህ እኮ
ቤት እያስተካከልሽ ነበር?
የሚከፈል እኮ ኧረ የሰራተኞች ደሞዝ እኮ ወረቀት ይኸው እዚህ ጋር አስቀምጬ ነበረ።
የምን ወረቀት?
እዛ ለገቢዎች ጣጣ አሁን እኮ አዲስ ህግ እኮ መንግስት እኮ አንጥቶ አሁን ግዴታ አንቺ ካልፈረምሽ አይሆንም ተብሏል እኮ። የሰራተኞች የደሞዝ እንትን ነው ክፍያ የሚከፈልበት ነው።
እኔ አልሰማሁም። እኔ ደግሞ ምን አይነት ህግ ደግሞ
አሁን national ID ምናምን አዲስ ህግ መጥቷል። ግዴታ ሁለታችሁም ካልፈረማችሁ መውጣት አይችልም ክፍያ እያሉ ስለሆነ ነው።
ይሄ አዲስ አሰራር ነው። እኔ አልሰማሁም እስካሁን። አይገርምህም?
ሜሪ እስኪ አንብቢላት አንዴ ሽንት ቤት ደርሼ ልምጣ።
አንብራሽ።
አንብቢላትና አስፈርምበት። እሺ።
እሺ።
ሜሪ ነይ እስኪ አንብቢ። ምንድን ነው?
ባልሽን አታምኚም እንዴ? አሁን እንዳለሽ እንደነገረሽ ነው። ሰራተኛ ደግሞ
አለማመን ሳይሆን ማንም ሰራተኛም አልነገረኝም፣ ከገቢዎች አልተደወለ፣ ኦዲተሬም አልነገረኝም፣ ጉዳይ የሚያስፈጽመውም አልነገረኝም። ምንም እኮ አላሉኝም። ሲጀምር ራሱ ነው ግን እርግጠኛ ነሽ? አንብቢ እስኪ እሱንም እያታለልኩ እንዳይሆን።
ምን ማለትሽ ነው? አንቺ ባልሽን አታምኚም እንዴ?
አሁን ካለማመን ጋር ምን ያገናኘዋል? ምን አስቆጣሽ ነው ወይ የሚለው?
አይ እንደዛ ነው የሚለው ማለት እንዴት እስከ ዛሬ እምነት የላችሁ? 5 ዓመት ምን ተቀምጣችሁ እንዴት ትጠረጥሪያለሽ?
አሁን ያልኩሽ ለምን አታረጊም? እንደሱ ነው ወይ የሚለው?
እኮ እንደዛ ነው የሚለው።
ማንም የነገረኝ የለም።
በቃ የሰራተኛ ደሞዝ የሚከፈልበት ምናምን ነው የሚለው እና እንድትፈርሚለት አንቺ ነው የሚያስገድድሽ ማለት ነው። ለዛ ነው እንጂ ሌላ ነገር አይደለም።
እሺ እሺ ከሆነ እኔማ ይሄ አለማመን እኮ አይደለም።
ምን ማለት እምነት የለሽ እንደዚህ ነው ያክል ለሱ?
እንኪ እሺ፣ እዚህ ላይ አድርጊልኝ፣ ጣቴ ላይ አድርጊልኝ እና አልፈርም።
ፈረማችሁ? ፈረምሽ? አነበብሽላት ሜሪ?
ያው አነበብኩ።
እዚህ ላይ አድርጊልኝ። አለማመን እኮ አይደለም ልፈርም ነው፣ ግን እያታለሉ እኮ እንዳይሆን እንደዛ ነው የሚለው። ግን
አይ አዲስ አሰራር ስለሆነ ነው።
ለምን ነው የሚያታልሉት?
ይኸው እዚህ ጋር ቆይ፣
የቱ ጋር? እሺ
እሺ።
እንዴ ይሄ ሁላ ፊርማ ምንድን ነው?
አሁን እኮ process ኡ እኮ በዛ እኮ ምን ይደረግ ብለሽ ነው
እንዴ? አልበዛም ፊርማው ግን በኋላ ነገር እንዳይመጣ አጣርተሃል።
አለው። አይ ምን
ግን እኔ ማንም አልደወለልኝም ጉዳይ የሚያስፈጽመው።
አዎ አይ እኔ ራሴ check አድርጌ እኮ ነው። እኔ እንደዛ ስላሉኝ እኮ ነው እንጂ ምንም።
እንግዲህ እሺ እኔ እንደዚህ አይነት አሰራር አልሰማሁማ፣ ሚዲያ ላይም አልሰማሁም፣ ምንም አልሰማሁም።
አይ አንድ አዲስ አሰራር እንትን ስላለ አሁን ረፍዶብናል፣ እንሂዳ።
እሺ እሺ እንውጣ። አዎ ሰዓትማ ሄደ።
አይሻልም?
እኔ ቁርስ ብሎ አተቆዩ
ኧረ ደጅ እንበላለን እዛው ሰዓት ሄዷል።
እንነሳ።
አሁን ረፍዷል።
እሺ
ትንሽ አጠብቅ ማትበሉም ቁርስ።
ቻው በቃ
ሜሪ
እሺ
መልካም ቀን ይሁንልሽ።
ቻው፣ በቃ ደህና ዋይ።
እሺ፣ መልካም ቀን።
ትወጫለሽ?
አዎ።
በቃ እሺ ቻው፣ በቃ ደህና ዋይ።
አዎ አወጣለሁ። እሺ።
Nice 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 አሰራር። አሁን ከዚህ በኋላ ምንም አዎ በቃ already ጨረስን ማለት ይቻላል።
አንድ በል። በል።
አዎ
እና ምንም አልጠረጠረሽም?
የመጨረሻ አዎ ምንም አልጠረጠረችም። ደስተኛ
ፈርቼ ነበር በጣም። ምንድነው ወረቀት ምናምን ስትለኝ ፈርቼ ነበር።
አዎ ምንም እንትን ስላልሆነ
የስ ወይ ደስ ሲል
አሁንማ በቃ ከዚህ በኋላ እንደ ልባችን ነው የምንሆነው።
የኔ ቆንጆ።
አዎ በሚገባ። አዎ ስሚ ምንድን ነው የምታስቢው?
እኔ በቃ እንዴ በቃ ደስ ያለ ነገር ደስተኛ እንሆናለን።
ለምሳሌ
ስንት ዓመት መሰለህ እንደዚህ እያቃጠለች እሷ ባለ ንብረት ሆና የአባቴ ደግሞ የአባቴ ነው ምናምን ውርስ ነው ምናምን እያለች የእኔ እናት እኮ አብራ ተሰቃይታለች ከአባቷ ጋር።
ዋናው
ስለዚህ የኔ ነው በቃ ካሁን በኋላ አይ የኔ ቆንጆ።
አዎ ሁሉም ሁሉም በቃ በእኛ እንትን ነው እንዳለ አሁን ሁሉም ወደኛ ዞረ።
ሁሉም ዞሯል።
እኔና አንቺ አሁን በደስታ አዎ በደስታ አለማችንን የምንቀጭበት ሰዓት ነው።
የኔ ቆንጆ።
አዎ አዎ በሚገባ። እና ዛሬ ደስ ደስ
በጣም ነው ደስ ያለኝ።
ደስታችን
ትንሽ ቆይ። እሺ።
ወገቤን ሰበርሽው።
እኔም እዛው እባክህ አንተ ነው እንጂ።
ጨፈርሽ።
ሜሪ።
ወይ መጣሽ እንዴ?
እንዴት ዋላችሁ?
እንዴት ዋልሽ?
እንዴት ነሽ?
እንዴት ነሽ?
የቱ ጋር ነሽ?
እኔ እዚህ ጋር ነኝ።
እንዴት ነሽ ሜሪ?
ደህና ነሽ?
ውሎ እንዴት ነው?
ውሎ አሪፍ ነው።
ሰላም ነው?
ሰላም ነሽ?
ደህና ነኝ። እንዴት ነሽ?
እንዴት ነሽ?
ምነው ቴሌቪዥንም አልከፈትሽም?
አዎ ትንሽ ተኝቼ ነበርና ስደውልልሽም ስልክሽ አይሰራም።
አዎ። አልደበረሽም?
ኧረ አልደበረኝም። ደወልኩልሽ እኮ ስልክሽ አይሰራም።
ስልኬ ነው busy ነበርኩኝ ማንሳት አልቻልኩም። እየመጣሁም ስለነበረ ራይዱ እዚህ ታወርደኛለህ ብዬው በር ላይ። እንዴት ነሽ ታዲያ? ውሎ እንዴት ነው?
እኔ ደህና ነኝ። ደህና ነሽ? አለሁ እግዚአብሔር ይመስገን።
ትንሽ busy ነበርን ደከመኝ።
ኧረ ደከመሽ?
እንዴ?
አዎ መጣ።
ቤቶች እንዴት ዋላችሁ?
ለትንሽ ተሽቀዳደምን። እንዴት አዎ ገና መግባቴ ነው።
አሁን የገባሽ?
ቆየ ስጠብቅህ እኮ ትደውላለህ ብዬ ስትቆይብኝ ገባሁ።
አዎ እንደ አጋጣሚ ተሸዋውደን ነው።
አዎ እንዴ ደቂቃ እደውልልሻለሁ ብለኸኝ ዝም አልከኝ።
ስራ እንዴት ነበር?
ውሎ እንዴት ነው? አንተ ጋርስ? ጥሩ ነበር እደውላለሁ ብለህ ብቻዋን ጥለናት ጠፋን። እኔ እንደውም ትቀድማታለህ ብዬ ነበር። እኔም ስራ በዛብኝ።
Okay። አዎ ለዛም ስለሆነ
ቻው በቃ እኔ ልሄድ ነው።
የት ልትሄጂ ነው ሜሪ?
የት ልትሄጂ ነው?
ልተኛ ነው።
ተኝ ደከመሽ። ለነገሩ ቤት ስታጸዳ ነው ማለት ነው።
አዎ ደከመኝ።
አዎ።
ስራ እንዴት ነበር?
ጥሩ ነው። አንተ ጋርስ እንዴት ነበር?
አሪፍ ነበር። አድካሚ ነው እባክሽ።
አዎ።
ትንሽ እንትን አለ።
አዎ።
አዎ እኔም ትንሽ ደክሞኛል። አረፍ ልበል መሰለኝ።
እንግባ በቃ አብረን እንግባ ይሻላል።
እሺ ነይ።
እንረፍ ትንሽ።
አዎ።
እሺ ትንሽ እንረፍ። ደከመህ አንተም እኔም busy ነበርኩ።
አዎ ስራ ዛሬ ትንሽ ስሯሯጥ ነው የዋልኩት።
አዎ ይደክማል ቀኑ እራሱ።